በጠረፍ ላይ ይሰዋለሁ። ትግል ነውና መራራ፣ ትግል ነውና መራራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ማረፊያ ቤተ ክርስቲያን ቅርስ ታሸሻለች ብሎ ማሰብ ንስሐ ያስገባል ሲሉ ብፁዕ አቡነ አብርሃም ገለጹ። ቅዱስነታቸው ቤተ ክርስቲያን ይወክላሉ። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች። እርሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መግለጫ ሰጥቷል። በሕዝብ አለቃ ላይ ክፉ ቃል አትናገር የሚለው መጽሐፍ ቅዱስ ቃል መነሻ በማድረግ መግለጫውን የጀመሩት ብፁዕ አቡነ አብርሃም በአንድ ቅዱስ ፓትርያርክ ላይ በጥራዝ ነጠቅነት የተሳሳተ መረጃ መስጠት ትክክል አለመሆኑን በመጥቀስ ቅዱስነታቸው ቤተ ክርስቲያን ይወክላሉ፣ እርሳቸው ባሉበት ሁሉ ቤተ ክርስቲያን አለች፣ እርሳቸውን የሚናገር እየተፋፈረ ያለው ቤተ ክርስቲያንን ነው፣ በዚህም ቤተ ክርስቲያን ታዝናለች ብለዋል። በአገር ውስጥና በውጭ ላላችሁ የቤተ ክርስቲያን አባት የሆኑ አባትን በዚህ መንገድ መናገር ሉዓላዊ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሚሊዮን የሚቆጠሩ ምዕመናን መድፈር ነው ያሉት ብፁዕነታቸው ቤተክርስቲያንን በመከፋፈል ትርፍ ማግኘት አይቻልም ሲሉ አብራርተዋል። ይሄ የቅዱስነታቸው ሳይሆን የቤተክርስቲያንን ክብር መንካት ነው ብለዋል። ለምን ብሎ መጠየቅና መመርመር ተገቢ ነው። ነገር ግን ቅርጽና ቅርጽ መለየት ያስፈልጋል። በቀጣይም በጉዳዩ ላይ ግልጽነት ለመፍጠር ከሚመለከት የመንግስት አካል ጋር በቀጥታ እንወያያለን በማለት በመግለጫቸው ጠቅሰዋል። ከዚህ ጋር በተያያዘ በመንግስት ቅዠት ምክንያት የ3 ቀን የምስጋና መርሃ ግብር አለ የተባለው ኦርቶዶክስንም ሆነ የእስልምና እምነት ተከታዮችን እንደማይወክል ታማኝ ሐናን አዲስ ምንጫችን ገልጾልናል። ምክንያቱም ሲያስረዱ ቤተ ክርስቲያን የ3 ቀን ምስጋና አዋጅ እንዳላወጀች ገልጾ የእስልምና ጉዳዮች ምክር ቤትም ቢሆን ይህንን አዋጅ አላወጀም። በመሆኑም የብልጽግና ወንጀል ሰባኪዎች የተላለፈ ስለመሆኑ ታማኝ ምንጫችን ለሐናን አዲስ አስረድቶናል። በሌላ መረጃም አማራው በተገኘበት በሚጨፈጨፍበት በዚህ ዘመን ደማቸው ሳይደርቅ ጭፍጨፋው ሳይቆም በዚህ 4 ዓመት ከሆነብን ይልቅ የሆነልን ይበልጣል በሚል በአማራ ደም ላይ የሚቀልዱ ደግሞም ተጨፍጫፊ የሆነ አማራ የወከሉ ሹመኞችን ማየት በእጅጉ ያሳዝናል። ሀገር ወዴት እየሄደች ነው ተብሎ አይጠየቅም። ምክንያቱም በፍጥነት ወደ አንድ መንገድ እየሄደች እንደሆነ ግልጽ ሆኗል። መንገዱም ታውቋል። መጨረሻውን አሳየኝ እንዲሉ አበው ሁሉም መጨረሻውን ለማየት ያብቃው። ትላንት ያልተባለና ከኢትዮጵያ ሕዝብ ጋር በሀሳብም በማህበራዊና በኢኮኖሚያዊ እንዲሁም በስነ ልቦናዊ ቅርብ ጋር የማይገናኝ የወንጀል ስብከትን የፖለቲካ ድርጅት ነው ብሎ ብልጽግና በማለት ሕዝብ ማደናገሪያ ውስጥ ከማስገባታቸው በተጨማሪ የአንዱ ብልጽግና በሌላኛው ሞትና ጅምላ ጭፍጨፋ ላይ እየተመሰረተ እንዲሆን አድርጎ ታረፉም። ዛሬ ደግሞ የምስጋና ቀን፣ የጸሎት ቀን ምናምን እያሉ ህዝብን ያደናግራሉ። በእርግጥ ብልጽግና ሁለት አማራጮች አሉት። የመጀመሪያው አማራጭ በአደባባይ ደግሶ ራሱን ሰብስቦ እና ተዘጋጅቶ በዓለም መድረክ በቀጥታ የቴሌቪዥን ስርጭት የሀገሪቱን ስልጣን ለኢትዮጵያ ህዝብ ማስረከብ ሲሆን፣ ሁለተኛው አማራጭ ደግሞ በአሜሪካም ሆነ በሌሎች ሀገራት ጫና ሁሉም ባለስልጣን ማንቁርቱን እየተያዘ በሪፎርም ወይም በአብዮት ስልጣን እንዲለቅ የሚያስገድድ ጊዜ ደርሷል። ነገር ግን የሚገርመው ብልጽግና ይህንን ሊያደርግ ፈቃደኛ ባለመሆኑ የማይቀረው የህዝብ አብዮት በሲአይኤ ይመራና የተወሰነው የማህበረሰብ ክፍል አሳትፎ የሚበላውን በልቶ አሜሪካ ቀድማ ለስልጣን የመረጠችው ሰው ለቀጣይ ሀገር ይረከባል ማለት ነው እንጂ በእነ አብይ አህመድና በነ ዳንኤል ክብረት ተረትና ላማለኝ በሰማይ አመራርነት አማራው በጭፍጨፋ የቀረው በስደትና እንግልት መሰረተ ልማት ያጣው በየቦታ በጤና እጦትና በኢኮኖሚ ደቆ በግዛ ሀገሩ ባይተዋር መሆን የለበትም። አሜሪካ፣ አውሮፓውያንና ሩሲያ አሁን ላይ ፊታቸው ወደ ኢትዮጵያ አዙረዋል። ከኢትዮጵያም ወደ አማራ ህዝብ መጥቷል። ለዚህ ነው መላው አማራ በአንድነት የሀገር ፍቅሩን በአደባባይ በማሳየት በጨዋ ደንብ የዚችን ሀገር የመሪነት ቦታ የሚረከብበት ጊዜ አሁን ደርሷል። ይህ ሲሆን ግን ብልጽግና ውስጥ ያሉ የአማራ አመራሮች እንዳለፈው ጊዜ በሪፎርም ስም ጥምር ድርጅት ገለመሌ በማለት የአማራን እድል የሚያርፉ ከሆነ አማራ የዚህ ክፍለ ዘመን ተሸናፊ ህዝብ ሆኖ ይቀጥላል ማለት ነው። በመሆኑም የዓላማ አንድነት፣ መነጋገር፣ መግባባት፣ ቁርጠኝነት፣ ብስለትን ተጠቅሞ መጪው የስልጣን እድል አፈፍ ያዝ ማድረግ ያስፈልጋል። ነቃ ነቃ በል አማራም። በውጭ ሀገር ያላችሁ አማራዎች ተቀራረቡ፣ ተወያዩ፣ ተነጋገሩ፣ ተስማሙ፣ ምከሩ፣ ዘክሩ፣ አንድ ጽኑ ዓላማ ያዙ፣ ይኖራችሁ፣ ጫና አድርጉ።
የብልጠት ስራ ስሩ። ምክንያቱም አንድነትን ከትህነጋውያንና ከኦነጋውያን ተማሩም። ምክንያቱም ከኋላ የተሰለፈ የህዝብ ወገንተኝነትን ያነገበው የአማራ መሪዎች ወደፊት ለማምጣት ዝግጅት ያስፈልጋል። ሁኔታዎች እንደሚያሳዩት በአዲስ ዓመት አዲስ የፖለቲካ መሪዎች መፈጠራቸው አልቀረም። የህዝባችን ደምና እንባ በሚገባ ቦታ ላይ እየተሰማ ነው መሰለኝ። ምዕራባውያንና የዓለም ሀያላን ሀገሮች እየተፈተነች ያለችው ሩሲያ በውጭ ጉዳይ ሚኒስትሯ በኩል አዲስ አበባ በተገኘበት ጊዜ አዲስ ነገር ተከስቷል። የሀያላኑ ፍጥጫ ኢትዮጵያ ላይ ትኩረትን አስቧል። ስግብግቡ የኦሮሞ ፖለቲካም በተግባር ተፈትኖ ወድቋል። በምስራቅ አፍሪካ የተረጋጋ ሀገርና የተረጋጋ የመንግስት አስተዳደር መኖር ከተሳነው ቆይቷል። ምስራቅ አፍሪካ ሱዳን፣ ሶማሊያ፣ ጅቡቲ፣ ኤርትራን ጨምሮ ቀጠናው በጸረ ሰላም ኃይሎች እንቅስቃሴ መፈንጫ ከሆነ ውሎ አድሯል። ይህ በእንዲህ እንዳለ ምዕራባውያንና ሩሲያ የወደፊቱ ኢትዮጵያን በተመለከተ አዲስ ስራዎችን እየሰሩ ስለመሆናቸው በግልጽ እየታየ ነው። ስለሆነም የውጭ ዲፕሎማሲያችን የገጠመውን ፈተና እንዳለ ሆኖ አዲሱ ዓመት ምን አይነት ነገር ሊኖር እንደሚችል ባይታወቅም አዲስ ስራዎችን እየሰሩ ስለመሆናቸው በግልጽ እየታየ ነው። ስለሆነም የውጭ ዲፕሎማሲያችን የገጠመውን ፈተና እንዳለ ሆኖ በአዲሱ ዓመት ምን አይነት ነገር ሊኖር እንደሚችል ባይታወቅም ሁኔታዎች ግን በግልጽ እየተዋቀረና እየተሰራ ያለ አዲስ ፖለቲካዊ አስተዳደር መኖሩ ግን የሚያጠራጥር ሆኗል። አዲስ የመንግስት አስተዳደር ለሀገረ መንግስቱ መጽናት ቋሚ ምሰሶ መሆኑን አሁን ነው። የህዝባችን ተጨማሪ ችግሮች ህገ መንግስታዊ አወቃቀሩ ቢሆንም የመሪዎች አቅምና የክህሎት ማነስ ተጨባጭ ችግሮች ናቸው። አሁን ግን የአማራ ጭፍጨፋ፣ ህግና ህገ መንግስታዊ ስርዓት ያለው ዘረኝነትና መዋቅራዊ ግድያ ሊያከትምለት እየተቃረቡ ነው። ወጥር አማራም። በሌላ መረጃም የቀድሞ የበርካታ መጽሐፍ ደራሲው የቤተ ክርስቲያን እንቁ ልጅ የነበረው አስገራሚና አነቃቂ ጽሁፎቹ የሚታወቀው የዛሬ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የቤተ መንግስቱ ባለሟል ዳንኤል ክብረት በትላንትናው ዕለት በእርግጥ ባለፉት 4 ዓመታት የሆነ መልካም ነገር ከደረሰብን ክፉ ነገር ይበልጣል በማለት አውቆ በድፍረት ይሆን ሳያውቁ በስህተት እንዲህ ብሎ ነበረ። ይህን ሀሳባቸውን በተመለከተ የአማራ ብሔራዊ ንቅናቄ አብንን በመወከል የህዝብ እንደራሴ የሆኑት ዶክተር ደሳለኝ ጫኔ የዳንኤል ክብረትን ሀሳብ እንዲህ ሲሉ መልሰውለታል። አንደኛ፣ በትህነግ የሽብር ወረራ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ክቡር ሕይወታቸውን አጥተዋል። እነዚህ መስዋዕትነት የከፈሉ ዜጎች የሚወዷቸው ቤተሰቦችና ወዳጅ ዘመዶች አሏቸው። ሀገራችን ከቅርብ ጊዜ ታሪኳ አይታ በማታውቀው መጠን የሰው ሕይወት ጠፍቷል። በትሪሊየን ብር የሚገመት ሀብት በጦርነት ወድመዋል። በሺዎች የሚቆጠሩ ሴቶችና ህጻናት በቡድን ተደፍሯል። ለከፋ ስነ ልቦናዊ ጥቃት ተጋልጧል። በጦርነቱ መንግስት ተገዶ የገባበት ቢሆንም የጠፋ ኢትዮጵያዊ ሕይወት እንዴት እንደ ቀላል ይታያል? ሁለተኛ፣ ባለፉት 4 ዓመታት ብቻ በሚሊዮን የሚቆጠር ዜጋ ተፈናቅሏል። በቢሊዮን የሚቆጠር ሀብት ንብረት ተዘርፎና ወድሞ ዜጎች በሀገራቸው ሀገር አልባ ተደርጓል። በአስር ሺዎች የሚቆጠሩ ዜጎች ማንነት ተኮር በሆኑ ጥቃቶች ተጨፍጭፈዋል። ህጻናት፣ እናቶች፣ አረጋውያን በከንቱ ደማቸው ፈሰዋል። ይህን የገዘፈ ችግርስ እንዴት ማሳነስ ይቻላል? የዶክተር ደሳለኝ ጫኔ መልእክት ነው። ክቡርነቱ ይላሉ ዶክተር ደሳለኝ ጫኔ ለአቶ ዳንኤል ክብረትም፣ ከላይ የተገለጹ ችግሮች ብቻ ከተደረገልን የትኛው መልካም ነገር ጋር ይወዳደራሉ? ህዝባችን እያለፈበት ያለውን መከራ ቃለው በማለቀብ የሚገኝ የፖለቲካ ትርፍ ምንድን ነው? ፍዳውን ሲከፍል በከረመው ህዝብ ጫማ ውስጥ ሆኖ ጉዳዩን መመልከት ለምን ከበደን? ሀገራችን የገባችበት ነው ስብስብ ችግር መሸፈን የሚቃለል ችግር የለንም። ችግሩን መጋፈጥና መሰረታዊ የመዋቅር የተቋማትና የስሪት ማሻሻያዎችን ማድረግ መንግስት ዋነኛ ኃላፊነቱ የሆነውን የህዝብና የሀገር ሰላምና ደህንነት ማረጋገጥ ላይ መስራት እንዳለበት ቢገልጹ ለእውነታው ይቀርቡ ነበር በማለት ዶክተር ደሳለኝ ጫኔ ለአቶ ዳንኤል ክብረት መልሶላቸዋል። የምስጋና ቀን፣ የጸሎት ቀን ምናምን እያሉ ህዝብን ያደናግራሉ። በእርግጥ ብልጽግና ሁለት አማራጮች አሉት። የመጀመሪያው አማራጭ በአደባባይ ደግሶ ራሱን ሰብስቦ እና ተዘጋጅቶ በዓለም መድረክ በቀጥታ የቴሌቪዥን ስርጭት የሀገሪቱን ስልጣን ለኢትዮጵያ ህዝብ ማስረከብ ሲሆን፣ ሁለተኛው አማራጭ ደግሞ በአሜሪካም ሆነ በሌሎች ሀገራት ጫና ሁሉም ባለስልጣን ማንቁርቱን እየተያዘ በሪፎርም ወይም በአብዮት ስልጣን እንዲለቅ የሚያስገድድ ጊዜ ደርሷል። ነገር ግን የሚገርመው ብልጽግና ይህንን ሊያደርግ ፈቃደኛ ባለመሆኑ የማይቀረው የህዝብ አብዮት በሲአይኤ ይመራና የተወሰነው የማህበረሰብ ክፍል አሳትፎ የሚበላውን በልቶ አሜሪካ ቀድማ ለስልጣን የመረጠችው ሰው ለቀጣይ ሀገር ይረከባል ማለት ነው እንጂ በእነ አብይ አህመድና በነ ዳንኤል ክብረት የአብሎትረትና ላማለኝ በሰማይ አመራርነት አማራው በጭፍጨፋ የቀረው በስደትና እንግልት መሰረተ ልማት ያጣው በየቦታ በጤና እጦትና በኢኮኖሚ ደቆ በገዛ ሀገሩ ባይተዋር መሆን የለበትም። አሜሪካ፣ አውሮፓውያንና ሩሲያ አሁን ላይ ፊታቸው ወደ ኢትዮጵያ አዙሯል። ከኢትዮጵያም ወደ አማራ ሕዝብ መጥተዋል። ለዚህ ነው መላው አማራ በአንድነት የሀገር ፍቅሩን በአደባባይ በማሳየት በጨዋ ደንብ የዚችን ሀገር የመሪነት ቦታ የሚረከብበት ጊዜ አሁን ደርሷል። ይህ ሲሆን ግን ብልጽግና ውስጥ ያሉ የአማራ አመራሮች እንዳለፈው ጊዜ በሪፎርም ስም ጥምር ድርጅት ገለመሌ በማለት የአማራን እድል የሚያርፉ ከሆነ አማራ የዚህ ክፍለ ዘመን ተሸናፊ ህዝብ ሆኖ ይቀጥላል ማለት ነው። በሌላ መረጃ እስከምንገናኝ ቸር ሰንብቱም።